ጤና ይስጥልን የተወደዳችሁና የተከበራችሁ ተመልካቾቻችን፣ ፋናን ነው በመከታተል ላይ የምትገኙት። ወቅታዊ ዝግጅታችንን በዛሬው ዕለት ሀገራዊ የምክክር መድረክ ላይ እዚህ ላይ ያተኮረ ውይይት እናደርጋለን። ባልደረባዬ ዳዊት መስፍንና እንደዚሁም እኔም ብስራት መለስ አብረናችሁ ቆይታ እናደርጋለን። ዳዊት፣ እንኳን ደህና መጣ።
እንኳን ደህና ቆየ።
እንግዲህ የሀገራዊ የምክክር መድረኩ ብዙ እየተባለበት ያለ ጉዳይ ነው። ብዙ ሰዎች አስተያየታቸውን እየሰጡ ያለበት ጉዳይ ነው። ምናልባትም የዚህ የሀገራዊ ምክክር መድረክ አንድም ኢትዮጵያ ከመጣችበት የዚህ የብሔር ግንባታ ተቃርኖ ወይም nation building contradiction አውጥቷት ወደ ሌላ ምዕራፍ ሊያሻግራት ይችላል። በሌላ በኩል ደግሞ በብዙ ሀገራት ልክ እንደ የመን አይነት፣ እንደ ደቡብ ሱዳን፣ እንደዚሁም እንደ ሱዳን እንዳየነው ደግሞ ሳይሳካ ቀርቶ ደግሞ አዘቅት ውስጥ ልንወድቅ እንችላለን የሚል ነገር በተደጋጋሚ እየሰማን ነውና እንደው ለመግቢያ ያክል ብሔራዊ መግባባት ምንድን ነው? በምን ሁኔታ ውስጥ ሊካሄድ ይችላል? ኢትዮጵያስ በታሪክ ያገኘቻቸውን አጋጣሚዎች እሱን ጠቅሰን ከነዚህ እንጀምር።
እሺ፣ ያው እንግዲህ ሀገራዊ ምክክር መድረክ በተለይም ደግሞ አሁን ሁሉን አካታች ሀገር አቀፍ የምክክር መድረክ የሚባለው ሀሳብ በኢትዮጵያ ውስጥ በጣም በብዙ ጊዜ ያስፈልጋል ተብሎ ሲነገር የነበረና በኢትዮጵያ የፖለቲካ ስሪት ውስጥ ልዩነት የተፈጠረባቸውን ጉዳዮች ኢትዮጵያውያን ተሰባስበው ቁጭ ብለው በመፍታት የጋራ ሀገራቸውን በጋራ በመገንባት የጠንካራ መሰረት ላይ የማቆም እድልን የሚሰጥ ነው። ይሄ ሁሉን አካታች የሀገር አቀፍ የምክክር መድረክ ወይም ደግሞ በሌሎች ሀገራት የ national dialogue ወይም ደግሞ ሀገራዊ መግባባት የሚባለው ዜጎች፣ የአንድ ሀገር ዜጎች ወይም ደግሞ የአንድ ሀገር ሕዝብ በተወሰኑ ጉዳዮች ላይ መግባባት ሳይችል ሲቀር ይሄኛውን መግባባት ለማምጣት በተመረጡ ርዕሰ ጉዳዮች ላይ ምክክር በማድረግ አንዳች ስምምነት ላይ የሚደርስበት ማለት ነው። በተለያዩ ሀገራት ሀገር በነገራችን ላይ ብዙ የታሪክ አዋቂዎች እንደሚናገሩት ሀገር የሚገነባው በተለያየ ሁኔታና በተለያየ መንገድ ነው። ብዙ ሀገራት እንደውም በግጭት የተፈጠሩ ናቸው። የብዙ ሀገራት ታሪክ እንደሚያሳየው ኢትዮጵያ እንደ መታደል ሆኖ የተገነባችበት መንገድ የተለያየ ሁነቶች የተከተለ ቢሆንም ግን ጥንታዊ ከሚባሉ ሀገራትና ጥንታዊ ሀገረ መንግስትን ካቆሙ ሀገራት መካከል በቀዳሚነት የምትጠቀስ ሀገር ነች። ያም ሆኖ ግን በሀገር ግንባታ ውስጥ በታሪክ ሂደት ውስጥ የሚፈጠሩ ክስተቶች አሉ። እነዚህ ክስተቶች እንደየሰው አረዳድ፣ እንደየተከሰተው ክስተት ሁኔታ፣ ያኛውን ክስተት እንደሚያንጸባርቁት የፖለቲካ ኃይሎች ፍላጎት የተለያየ ነው የሚሆነው። ስለዚህ ብዙ ሀገራት በእንደዚህ አይነት ውጣ ውረድ ውስጥ ያልፋሉ። ምክንያቱም ሀገር ሲገነባ ሀገር እየሰፋ፣ እየጠበበ፣ እየተቀነሰ፣ እየተጨመረ የሚፈጠር ነው እንጂ ዓለም ሲፈጠር እገሌ የሚባለው ሀገር ድንበሩ ከዚህ እስከዚህ ድረስ ነው፣ መለያው ይሄ ነው፣ ህዝቦቹ እነገሌ ናቸው የሚባል calculation ወይም ደግሞ ስሌት ኖሮት የተፈጠረ አይደለም። ስለዚህ በሀገር ግንባታ ውስጥ የሚፈጠሩ ጉዳዮችን ሀገርን ለማኖር በሚያስችል መንገድ ተነጋግሮ አንዳች እልባት ለመስጠት የሚያስችል ምክክር ነው ሀገራዊ ምክክር መድረክ ወይም ደግሞ ብሔራዊ መግባባት የሚባለው። በኢትዮጵያ ደረጃ ስንመጣ በጣም ብዙ የታሪክ አዋቂዎች የሚስማሙበት ነገር ምንድን ነው? ኢትዮጵያ በአብዮት ውስጥ የኖረች ሀገር ነች። በተለይም ደግሞ ሀገርን ለመገንባት የሚያስችሉ የተለያዩ እድሎችና አማራጮችም ነበሯት። ሌላውን ተውና ከቀዳማዊ አፄ ኃይለ ሥላሴ ዘመነ መንግስት ጀምሮ አሁን እስካለንበት ቅጽበት ድረስ ብንመለከት በርካታ አብዮቶች ተከስተዋል። እነዚህ አብዮቶች ጥያቄዎችን እየመለሱ የሚሄዱ አልነበሩ። ጥያቄ ይዘው የሚነሱ ነገር ግን ጥያቄ የማይመልሱ ነበሩ።
ጥያቄን ፈጥረው ደግሞ
ጥያቄን ፈጥረው ደግሞ የሚሄዱ ናቸው። ስለዚህ በጣም ብዙ እድሎች ናቸው። በጣም ብዙዎቹ ወርቃማ እድል የሚሉት የ1953 መፈንቅለ መንግስት ነበረ። የመፈንቅለ መንግስት ሙከራው ቢያንስ ኢትዮጵያ ውስጥ የመጣውን ንጉሳዊ ስርዓት ዴሞክራሲያዊ በሆነ መንገድ በማሻሻል monarchical የሆነ democratic system በመፍጠር ህገ መንግስታዊ ወይም ደግሞ ንጉሳዊ ስርዓትን ያስቀመጠ ግን ደግሞ በህዝብ ተወካዮች አማካኝነት በተመረጠ መሪ የሚመራ ሀገር የማድረግ አላማን ይዞ የተነሳ ነበር። እሱ ትልቅ ጥያቄ ይዞ የመጣ ነገር ግን የከሸፈ መፈንቅለ መንግስት ነው። ከዛ በኋላ የ1966ቱ አብዮት አለ። የ1966ቱ አብዮት በጣም ትልቅ ከሚባሉት አብዮቶች አንዱ ነው፣ በጥያቄም በእንቅስቃሴ። ስለዚህ የተነሳው ጥያቄ ኢትዮጵያ ውስጥ ያለውን የመደባዊ ስርዓት ያሉትን ችግሮች በተለይ ደግሞ መሬትን መሰረት ያደረግን፣ ያው መሬት በኢትዮጵያ ውስጥ የፖለቲካ ስርዓት ውስጥ ትልቅ የሆነ የስርዓተ መዋቅር ውስጥ ከፍተኛ የሆነ የሀብት የስልጣን ምንጭ ነው። የ66ቱ አብዮት ነበረ። የመሬትን ጥያቄ በተወሰነ መንገድ ከመለሰ በኋላ ሌሎች ጥያቄዎችን ሳይመልስ ቀረ። ከዛ ቀጥሎ እስከ 1983 እዚህ ሀገር ውስጥ የደርግን ስርዓት ለማስወገድ የሚያስችል የትጥቅ ትግል ነበረ። የመሬት ጥያቄ ስለተመለሰ ከዚህ በኋላ ያለው የብሔር ጭቆና ነው ብሎ የመደብ ጭቆናን ደርግ ስለመለሰው ቀሪው ጥያቄ የብሔር ጭቆና ነው ብሎ የተነሳ አብዮት ልንለው እንችላለን። ከ983 በኋላም ኢትዮጵያ ውስጥ የብሔር ጭቆና አለ ከተባለ በሀገረ መንግስት ግንባታ ውስጥ ያለውን ተቃርኖ ለመፍታት የሚያስችል ትልቅ እድል ነበረ። እሱም ከሸፈ። ከዛ በኋላ የ2008 9 10 አብዮት ተቀሰቀሰ። የ2009 8 10 አብዮት ከተቀሰቀሰ በኋላ አሁን በሀገር አቀፍ ደረጃ የመጣውን ለውጥ አመጣ። አሁን ይሄ ለውጥ ላይ ቆመ ከአሁን በፊት ያለፉንን እድሎች ለማስተካከል የሚያስችል መድረክ ያስፈልጋል። ያ መድረክ ነው አሁን ኢትዮጵያ ውስጥ እንዲፈጠር የሚፈለገው ሀገራዊ ምክክር መድረክ።
ጥሩ ጥሩ ነጥቦችን ነው ያነሳኸው ዴቭ። እንግዲህ የዚህ የብሔራዊ መግባባት በሌሎች ሀገራት፣ እኛ ጋር ደግሞ ሁሉን አካታች ሀገራዊ ምክክር ተብሎ ስያሜ የተሰጠው ያው ለአድማጭ ተመልካች እንዲመች ብሔራዊ መግባባት ስንል ይህንን ያካተተ ነው። በሚዲያውም በአጠቃላይ በ mainstream ሚዲያው ይሄኛው ቃል የተለመደ ስለሆነ ብሔራዊ መግባባት ወይም national dialogue እያልን እንቀጥላለን ማለት ነው። So አብዛኛው ጊዜ የሚካሄደው ጥልቅ ጦርነትን ለማቆም ሀገራት ወይም ደግሞ state ኦች ያደርጋሉ። በተለይም ደግሞ በዚህ ከአፍሪካ ሀገራት ነፃ ከወጡ በኋላ ብዙዎቹ የብሔራዊ መግባባት ሂደቶችን ከውነው ወደ ሌላ ምዕራፍ ለመሻገር ሲጠቀሙበት እንመለከታለን። ከዛ በተጨማሪ ደግሞ የአረብ አብዮት በተነሳ ጊዜ ላይም ሀገራት የተፈጠረውን ቁርሾ ለማከም ሰፊ ጥረቶችን አድርገዋል። በዚህ የተሳካላቸው አሉ። ለምሳሌ እነ ቱኒዚያን ስትመለከት፣ እነ አልጄሪያን የመሳሰሉ ሀገራት በጣም ስኬታማ ነበሩ። Whereas ደግሞ የመንን ስትመለከታት ደግሞ fail አድርጋለች። ስለዚህ የብሔራዊ መግባባት በይበልጥ አንደኛ ከጥልቅ ጦርነትን ለማስቆምና እንደዚሁም ደግሞ የፖለቲካ ቀውስን ለማከም በብዛት ሲጠቀሙበት እናያለን። ሀገራት በዚህ ሂደቶች ይሄዳሉ። ሌላው ደግሞ የተሳካ የፖለቲካ ሽግግርም ለማድረግ ሲጠቀሙበት እንመለከታለን። So አሁን የህንድ አንድ ነፃ ከወጣች በኋላ እነ ኔሂሩ ያደረጉት ነገር ምንድን ነው? ህንድ በጣም colorful ሀገር ናት። የተለያየ ብሔር ብሔረሰብ አለ። እንደዚሁም የሃይማኖቶቹን ብዛት እንደዛ ናቸው። So የህንድ ውስጥ ተሰበሰቡና የዓለም አቀፍ ተሞክሮ እንዴት ነው፣ ህንድ የሚባል ሀገር ብዙ አይነት ባንዲራ ያለበት፣ ብዙ አይነት የአገዛዝ ሂደት ያለበት፣ ብዙ አይነት ስልጣኔ ያለበት ነው። የአርያንና ድራቪዲያን የሚሏቸው አሉ። ነጭና ጥቁር ነው። ሰሜኑ ነጭ ነው፣ ደቡቡ ጥቁር ነው። Even የ race ልዩነት፣ የዘር ልዩነት አለ። እኛ ሀገር ወይም አፍሪካ ውስጥ የማትመለከታቸው ልዩነት አለ። ስለዚህ ህንድ ምንድን ነው የሚያስፈልጋት፣ ህንድ ለወደፊትስ እንዴት መቀጠል አለባት በሚለው ጉዳይ ላይ የህንድ ልሂቃን ቁጭ ብለው ነው የመከሩት። ምን አይነት የአስተዳደር ስርዓት እንከተል በሚለው ጉዳይ ላይ የንዑስ ብሔርተኝነት አለ። እንደዚሁም ደግሞ ሀገራዊ ማንነት፣ ጠንካራ ህንድን እንዴት መገንባት እንችላለን በሚለው ተወያዩ። ከዛ በኋላ ዲሞክራቲክ የሆነ ህገ መንግስት ማኖር ቻሉ። አሁን ህንድ አብዛኛው ህዝብ ወይም አብላጫ ህዝብ የሚሳተፍበት the largest democracy የሚባለውን ማንበር ችላለች። ስለዚህ ሀገራት ሽግግር ለመፍጠር ሲባል የሚጠቀሙበት መሆኑን ትመለከታለህ። ሌላው ተገዳዳሪ የብሔር ተረክ ባለበት ወይም narration ባለበት ሂደት ላይም ሀገራት ያንን ለማስታመምና ለማስታረቅ ይጠቀሙበታል። For example እኛ ጋር ኢትዮጵያዊ ብሔርተኝነት የምንለው በአንድ በኩል አለ፣ በኃይለ ሥላሴና በደርግ ለመገንባት የተሞከረ፣ በሌላ በኩል ደግሞ የንዑስ ብሔርተኝነቶች አሉ። ስለዚህ አካባቢያዊ ብሔርተኝነቶች አሉ። እነሱን እንዴት ነው የምናስታምመው? አንዱ አንዱን ማጥፋት አለበት። በታሪክ ይህ አልተቻለም። ስለዚህ ወዴት እንሂድ የሚለውን ነገር እንትን ታስታምመዋለህ። ሌላው የመንግስትና የዜጎች ግንኙነትን፣ ኢፍትሐዊ ግንኙነትን በልማት በመሳሰሉት፣ ስለዚህ new social contract ለመፈረምም ያስችላል ማለት ነው። አዲስ ማህበራዊ ውልም ለማንበር ሲባል የዚህ የብሔራዊ መግባባት ያስቀምጣል። ሌላው ታሪካዊ ተበዳይነት በሚኖርበት ጊዜ ተበድያለሁ፣ ተጠቅቻለሁ፣ ታሪኬ እንደዚህ ነው፣ በኢትዮጵያ political economy ውስጥ ስፍራዬ እዚህ ነበር፣ በደል ነበረብኝ የሚሉ የተለያዩ ወገኖች አሉ ከትላንት እስከ ዛሬ። ስለዚህ እንዴት ነው የምናዳምጣቸው? እንዴት ነው እነዚህን ሰዎች መተን ወደ መሀል የምንመጣው የሚለውን ነገር በደንብ እንትን ይላል። ቅድም በጥሩ ሁኔታ ገልጸዋል። የኔን እይታ ለማስቀመጥ ያክል በኢትዮጵያ የለውጥ ሂደቶችን በሚመለከት የተካሄዱ ያመለጡን ወርቃማ እድሎች አሉ። ዶናልድ ሌቪን ይበልጥ ኢትዮጵያ ላይ ባተኮሩ መጽሐፍቶቻቸው ይታወቃሉ። እሳቸው የሚያነሷቸው አምስት ደረጃዎች አሉና እነዚህን አምስት ደረጃዎች ኢትዮጵያ አራቱን መክነዋል። አሁን አምስተኛው ነው ተስፋ ያለው። የመጀመሪያው አንተ እንዳልከው የ1953ቱ ነው። የ1953ቱ ላይ ጥሩ እድል ነበር የሚሉት ከስርዓቱ የወጡ ሰዎች ናቸው። መንግስቱ ነዋይም ግርማሜ ነዋይም ሁለቱ ወንድማማቾች የስርዓቱ ስሪቶች ናቸው። ስለዚህ ስርዓቱን ያውቁታል። ሁለተኛ ነገር ደግሞ የአውሮፓ ውስጥ ሄደው የተማሩ በመሆናቸው ምዕራብ ቀመስ ትምህርትን ያገኙ ናቸው። ስለዚህ በስርዓቱና በምዕራብ ቀመስ ስልጣኔ መካከል balance መካከለኛ መሆን የሚችሉ ሰዎች ነበሩ። እነዚህን ሰዎች የያዘ መፈንቅለ መንግስት ወይም አብዮት ነበረ በኢትዮጵያ ውስጥ የነበረው። ይሄኛው ወደቀ። ሁለተኛው የ1967ቱ ነው። የ1967ቱ የተማሪዎች ጥያቄ የነበረው አንደኛ የብሔር ጥያቄ ተነስቶበታል፣ ሁለተኛ የሃይማኖት ጥያቄ ተነስቶበታል፣ ሶስተኛ የመደብ ጥያቄ፣ ይሄ መሬት ላራሹ የሚለው ጥያቄ መደባዊ ጥያቄዎች ናቸው። ስለዚህ እነዚህን ለማስታመም ጥያቄዎች ተመለሱ። ደርግ በሚመጣበት ጊዜ ላይ የዚህ የሃይማኖት ወይም ዓለማዊ መንግስት እንዲመሰረት፣ secular government እንዲመሰረት አድርጓል። ሁለተኛ ደርግ የመለሰው መሬት ላራሹን መልሶታል። ሶስተኛ ጉዳይ ደግሞ ለመመለስ የሞከረውን በብሔራዊ ጥናትም በተወሰነ መልኩ የነካውም የደርግ መንግስት የዚህ የብሔርተኝነትን ጥያቄ እሱን በሚመለከት ምላሽ ለመስጠት ሞክሯል።
የቋንቋና ባህል እኩልነት
ይሁንና ግን ህዝባዊ መንግስትን ማምጣት አልቻለም። ዲሞክራሲን በሀገር ውስጥ ማስፈን አልቻለም። አንደኛው የተማሪዎች ጥያቄ ህዝባዊ መንግስት ይመስረት ይቋቋም የሚለው ነው። ሌላው የመንግስቱ ችግር የነበረው የደርግ ስርዓተ መንግስት የነበረው ችግር ሁሉንም ጉዳይ በኃይል ለመፍታት የሄደበት ርቀት ነው። ጥሩ ጥናቶች ነበሩ። ለምሳሌ የብሔረሰብ ጥናቶች የሚባለው ኢህአዴግ ራሱ ሙሉ በሙሉ ያንን ጥናት ነበር የተጠቀመበት።
ማዕከል ነበረ። የኢትዮጵያ ውስጥ ያሉ ቋንቋዎች፣ ባህሎችና ብሔሮችን ማንነት ውክልናቸውንና እውቅና ለመስጠት የሚያስችልና የሚያጠና ማዕከል ተቋቁሞ
እውነት ነው። So እሱን ጥናት ነው ኢህአዴግም ኋላ ላይ የተጠቀመው። ሁለተኛ የትግል ስትራቴጂ ዝንፈትን ደግሞ ትመለከታለህ። የትግል ስትራቴጂ ዝንፈት አንድም በዘመኑ በነበሩ ተቃዋሚዎችና ሁለትም በመንግስት መካከል ነው። ምክንያቱም የዚህ የግራ ዘመም የፈጠረው ጽንፈኝነት የትግል ስትራቴጂውን መሀል ሰፋሪ ሁለት ጥይት ይመተዋል በሚል ነው። ስለዚህ መሀል መስፈር ወይም ደግሞ መካከለኛ ሀሳብን ማንሳት፣ ውይይትን በጠረጴዛ ዙሪያ መፍታት የዘመኑ የፖለቲካ ፋሽን አልነበረም። ከዛ ይልቅ መመታታት፣ መገዳደል ነበር እና ያ የተከተሉት በመንግስትም በተቃዋሚም ቀይ ሽብርም ነጭ ሽብርም የመመታታት ፖለቲካ ነው። ስለዚህ የትግል ስትራቴጂያቸውም የተዛነፈ በመሆኑ ምክንያት ለዚህ ቀውስ ዳርገውናል። ሁለተኛው ሶስተኛው የ1983ቱ ነው። የ1983ቱ ኢህአዴግ ህወሀት የአልባንያን ኮሚኒስት የሚከተል እጅግ በጣም ኮሚኒስት ሆኖ ነው የመጣው። የዚህ የግራ ዘመም political እሳቤዎችን ይዞ ነው የመጣው። ይሁንና ግን የዓለም ሁኔታን ተከትሎ ወደ ሊበራል ወደ መሆን፣ ካፒታሊስት የመሆን ነገሮችን ዝንባሌዎችን ታያለ። በኢህአዴግ ዘመን ትልቁ ችግር የነበረው የኢትዮጵያ ፖለቲካ የግራ ፖለቲካና ቀኝ ብለን ፖለቲካ ብንከፍለው የዚህ የግራ ፖለቲካ የንዑስ ብሔርተኝነቶችን የሚያራምዱ በተማሪዎቹ እንቅስቃሴ የተፈጠሩ ጥያቄዎችን የሚያቀነቅኑ ናቸው። ቀኞች ደግሞ more ኢትዮጵያዊ ብሔርተኝነትን የሚያቀነቅኑ ብለን ብንከፍለው በውይይቱ ላይ 83 ላይ ጥሩ መሆኑ ሁሉም የንዑስ ብሔርተኞች መካፈል ችለው ነበረ። ግን የቀኝ ኃይሉን አለማካፈሉ ሌላው አሁን ላለንበት ጣጣም የዳረገን እሱ ነው። ምክንያቱም ከዛ በኋላ ጥያቄዎችን የብሔርተኝነት ጥያቄን ቢፈታ አሁን በሰንደቅ ዓላማ ላይ፣ በሀገራዊ ምልክቶች ላይ፣ በመሳሰሉት even በህገ መንግስቱ ላይ እንኳን እንዳንግባባ ያደረገው አካታች አልነበረም፣ አግላይነት ነበረው። ያ አግላይነት ዛሬ ሌላ ቁርሾ ፈጥሮ ዛሬ እንድንቀመጥ አስገድዶናል። ሌላኛው የሚጠቅሱት የ1997ቱ ነው። የ1997ቱን ስንመለከት ጥሩ የለውጥ አማራጭ ነበረ። ተቃዋሚዎች ወደ ፓርላማ የገቡበት ነበር። ብዙ ያንን መጠቀም ቢቻል ኖሮ ወደ ዲሞክራሲ ሽግግር ማድረግ እንችላለን። የመጨረሻው የ2010 ነው። የ2010 ከ1953ቱ ጋር የሚያመሳስለው አንደኛው ነገር በስርዓት ውስጥ ያሉ ሰዎች ናቸው ወይም የስርዓቱ ከውስጥ የመነጨ መሆኑ የስርዓቱን ሽግግር መንገራገጭ እንዳያጋጥመው አድርጓል። ሁለተኛ ወጣት ናቸው። ሶስተኛ ደግሞ ሰፊ የሆነ የህዝብ ቅቡልነት ይዘው ነው የተነሱት። በእነዚህ ምክንያቶች ለውጡ የተሻለ ወይም ደግሞ ለውጡ ቅቡልነትን አግኝቶ ብዙዎች ህዝባዊ ድጋፍን አግኝቷል። So ከዚህ ቀጥሎ ከለውጡ ቀጥሎ አሁን ያለፉት 4 ዓመታት የሚተችም የሚደገፉም ብዙ ሂደቶች በሀገሪቱ ውስጥ ሄደዋል። ትልቁ ጉዳይ አሁን ወደ ሀገራዊ ምክክሩና ወይም ወደ ብሔራዊ መግባባቱ ደርሰናል። So ይህንን ነገር ይህ መንግስት፣ የለውጡ መንግስት በትክክል ከከወነ በስልጣንም ቆየ አልቆየ አሸናፊ ነው፣ ሙሉ አሸናፊ ነው በዚህ ይሄኛው መንግስት ማለት ነው። ምክንያቱም ይሄኛው ኢትዮጵያን ለአንዴና ለመጨረሻ ጊዜ ወደፊት ሊያስፈነጥር የሚችል ትልቅ እድል ነው። Fail ካደረገ ደግሞ የራሱን አደጋ ይዞ ነው የሚመጣው። So የብሔራዊ ምክክሩ ኢትዮጵያ በለውጥ ሂደት ያመከነቻቸው ድሎች ይህን ይመስላሉ። አሁን ግን ሌላ እድል አለን። እንደ ሀገር መዝለቅ የምንችልበት ሌላ እድል አለን። አሁን እንድናነሳ የምፈልገው ዴቭ፣ ምንድናቸው የዝግጅት ምዕራፎቹ ምንድናቸው? የብሔራዊ ምክክሩ ምን ማካሄድ አለበት? ሌላው ደግሞ ሀገራት አድርገዋል፣ እኛ ብቻ አይደለንም። ምን ይመስል ነበረ ልምዶቻቸው? እኛስ ምን እርምጃ መውሰድ አለብን? ለምንድን ነው ይሄንን የምልህ? ከብሔራዊ ምክክር በኋላ fail ቢያደርግም ሀገር ትቀጥላለች። በቃ አሁን ያለው መሰረትን ይዛ ሀገር ትቀጥላለች። Floor ሊኖረው ይገባል እና ከሱ አንጻር የሀገራትን ልምድ አንስተን ብናወራ።
በአፍሪካ አህጉር ደረጃ በሀገራዊ መግባባት፣ በብሔራዊ መግባባት፣ አንዳንዶቹ ደግሞ የእውነት አፈላላጊና የእርቅ ኮሚሽን ጭምር የጨመሩ ሀገራት አሉ። የነበረባቸውን ችግር መፍታት የቻሉ አለ። ለምሳሌ ደቡብ አፍሪካን ብንወስድ ስርዓት ወለድ የአፓርታይድ ስርዓት ነበረ። ከአፓርታይድ ስርዓት በኋላ ምንድን ነው ያደረጉት? ያ የአፓርታይድ ስርዓት የሀገሬው ተወላጅ የሚባለውን የአካባቢውን ሰው ከርስቱም የነቀለ፣ ከኢኮኖሚ አቅሙም ያፈናቀለ፣ በከለሩ ምክንያት ጥቁር በመሆኑ ምክንያት ያገለለ ስርዓት ነበረ። ይህን ስርዓት የሚታገሉ ሰዎች የአፓርታይድ ስርዓት የቅኝ ግዛት ስርዓትን ከገረሰሱ በኋላ ቀጥታ የመጡት ነገር ምንድን ነው? በደቡብ አፍሪካ ውስጥ ያለው የነጭ የበላይነት በነበረበት ውስጥ ነጭ የገዢው መደብ ጥቁር ደቡብ አፍሪካውያንን አሰቃይቷል፣ አንገላቷል፣ ገድሏል፣ ብዙ ኢሰብአዊ ድርጊቶችን ፈጽሟል። ነገር ግን ደቡብ አፍሪካ የነጮችም የጥቁሮችም የሌላ ዝርያ ያላቸውም ዜጎች ሀገር ነች። ስለዚህ የነበረውን ቁርሾ በብሔራዊ እርቅ መፍታት አለብን፣ ብሔራዊ መግባባትን ማምጣት አለብን የሚል አቋም ያዙ። ደቡብ አፍሪካ ከሆነ በኋላ የተቋቋመ ምንድን ነው? የብሔራዊ መግባባት የእውነት አፈላላጊና የእርቅ ኮሚሽን ነው የተቋቋመው። ይሄ የተቋቋመ የእርቅ ኮሚሽንና የብሔራዊ መግባባት ኮሚሽን ምንድን ነው ያደረገው? በነበረው የአፓርታይድ ስርዓት ተበዳይ የነበሩ ዜጎች በሙሉ የደረሰባቸውን በደል ለኮሚሽኑ እንዲያቀርቡ ነው የተደረጉት። በመጀመሪያ ኮሚሽኑን ሲያቋቋሙ ኮሚሽኑን የሚመሩ ሰዎች በሀገሬው ሕዝብ የተሻለ ተቀባይነት ያላቸው፣ የመንግስትን ጫና መቋቋም የሚችሉ፣ እውነትን አፈላልገው አንዳች ድምዳሜ ላይ የሚደርሱ ናቸው። በዚህ መንገድ ኮሚሽኑን ካቋቋሙ በኋላ ዴዝመንድ ቱቱ ናቸው በነገራችን ላይ ሲመሩ የነበሩት፣ በቅርቡ ህይወታቸው አልፏል። እሳቸው እንዲመሩ ተደርጎ ሌሎች አባላቶችን ያካተተ ኮሚቴ ኮሚሽን ተቋቋመ። ይሄ ኮሚሽን ምንድን ነው ያደረገው? በአፓርታይድ ስርዓት በደል የተፈጸመባቸውን ዜጎች በሙሉ አቤቱታ ነው ሲሰበስብ የነበረው። በሺህ የሚቆጠሩ አቤቱታዎች ቀረቡ። እንደዚህ ተደርገናል፣ እንደዚህ ሆነናል፣ እንደዚህ ተፈጽሞብናል የሚሉ። ይሄን ካየ በኋላ በደል ፈጽመዋል ተብሎ የክስ የቀረበባቸውን አካላትንም አቀረበ። ስለዚህ ለፍርድ ሂደት የሰጣቸው አሉ፣ በይቅርታ እንዲታለፉ ያደረጋቸው አሉ። የቀረበው ሪፖርት የተፈጸመውን ነገር በሙሉ ፋይል አዘጋጅቶ በቴሌቪዥንም እንዲተላለፍ የተደረጋሉ። በዚህ ምክንያት በነገራችን ላይ ወደ 8 የሚደርሱ ፊልሞችም ሁሉ ተሰርተዋል። ደቡብ አፍሪካ የገጠማችን ችግር እንዴት ነው ያለፈችው? አንደኛ በዛ አንዱ የአፓርታይድ ስርዓት በወቅቱ አገሪቱን ሲያስተዳድር የነበረው አካል ሀገርን ለማስተዳደር ሲጠቀምበት የነበረው ስልት ደቡብ አፍሪካውያን በተለይም ደግሞ ጥቁሮቹን የበደለ ነው። ግን በዳዮቹም ሆነ ተበዳዮቹ የአንድ ሀገር ዜጎች ናቸው። ስርዓቱን መቀየር ብቻ ሳይሆን በስርዓቱ ምክንያት የተፈጠረውን ቁርሾ ማረም ነው የፈለጉት። ያኛውን አረሙ። በእርግጥ የደቡብ አፍሪካ ይሄኛውን ችግር የተሻገረችበት መንገድ ብሔራዊ እርቅና መግባባት በማምጣት የተሻገረ ቢሆንም፣ የፖለቲካ ጥያቄዎችን የመለሰ ቢሆንም የኢኮኖሚ ጥያቄ አልጠየቀ አልተመለሰም የሚል ክስ አሁንም ይቀርብበታል። ያም ሆኖ ግን ቢያንስ ቢያንስ ቁርሾውን መዝጋት ችላለች። ከዛ ቀጥሎ የሩዋንዳን ጉዳይ ነው። የሩዋንዳ ምናልባትም በምድር ላይ ከተፈጸሙት አስቀያሚ የእርስ በርስ ግጭቶች መካከል ትልቁን የተከናወነባት ሀገር ነች። ከ3 ሳምንት ባልበለጠ ጊዜ 800,000 ዜጎች ተገድለዋል። በጣም በሚገርም ሁኔታ የአንድ ሴት ታሪክ አለ። በዚህ ምድር ላይ የማውቀው ሰው የለም። በአይንም በዝምድና በማህበራዊ ትስስርም የምታውቀው ሰው ምድር ላይ የለም፣ አልቀዋል። ብቻዋን የቀረ ሴት ነበረች። ይህን ያህል ታሪክ የተፈጸመበት ነው። አንተ በህይወት ስትኖር በጣም ብዙ የምታውቃቸው ሰዎች አሉ አይደለ? ከእነሱ ውስጥ አንዱንም ማጣት ምን ያህል ጭፍጨፋ፣ ምን ያህል የዘር ፍጅት እንደነበረ ያሳያል።
ሩዋንዳውያን ይሄን እንዴት ነው የፈቱት ነው? ሩዋንዳውያን የፈቱት ጋቻቻ በሚባለው በሀገር በቀል የእርቅና ይቅርታ ስርዓት በዳይና ተበዳይ ተሰባስቦ ፊት ለፊት እየተገናኘ ይቅርታ እየተጠየቁ ተበዳዮች ቤተሰቦቻቸውን ያጡ ቤተሰቦቻቸውን የገደሉባቸውን ሰዎች ከፊት ለፊታቸው አይተው ይቅርታ ጠይቀዋቸው ሩዋንዳውያን 800,000 እና ከዛ በላይ ዜጋ ያጡበትን ግጭት ከዚህ በኋላ እንዳይደገም ብለው ያን ምዕራፍ ዘጉት። ጋቻቻ በሀገራቸው የሽምግልና ስርዓት ቁርሾን በይቅርታ አክሞ ወደ ሌላ ምዕራፍ መሻገር ነው። ይሄን ያደረገች ሩዋንዳ ዛሬ አፍሪካ ውስጥ የተሻለ ሰላምና መረጋጋት ካለባቸው ሀገር አንዷ ሆናለች። በኢኮኖሚ እንቅስቃሴዋ የተሻሉ ከሚባሉ ሀገራት ጥሩ የቱሪዝም መዳረሻ ሆናለች። ይሄኛውን ፈቱት። በነገራችን ላይ ይሄ አፍሪካ ውስጥ ያሉ ታዳጊ የሚባሉ ሀገራት ችግር አይደለም። ካናዳ በነገራችን ላይ በካናዳ native በሚባሉት ነባር ህዝቦች ላይ የተፈጸመው ግፍ በጣም አደገኛ ግፍ ነው። ምንድን ነው የተደረገው? ካናዳ ነባር የነበሩትን ዜጎች ከብሪታንያ የሄዱ ናቸው ይባላል ነጮቹ። እነሱ አንደኛ እናትና ልጆችን በመነጠል ልጆችን የተለየ አዳሪ ትምህርት ቤት በማዘጋጀት የማንነት ለውጥ ለማድረግ ነው የሞከሩት። ምክንያቱም እናትና አባቶቹ በእድሜ መግፋት ውስጥ ይሞታሉ። ቀጣዩ ትውልድ ይሄ ነው። በዚህ ምክንያት ከቤተሰቦቻቸው በሚኖሩበት ሰፈር እየተለቀሙ በአስገዳጅ ትምህርት ቤት እንዲገቡ ተደርጎ መማራቸው አይደለም ችግሩ። እንዲማሩ የሚፈልገው በቋንቋቸው አይደለም። ነባር ማንነታቸው አብረው እንዲቀጥል አይፈልግም። በዛ መንገድ በጣም ብዙ ግፍና በደል ተፈጽሟል። ይሄ ከተፈጸመ ከብዙ ዓመታት በኋላ አሁን ሀገሪቱን እየመሩ ያሉት ጠቅላይ ሚኒስትር ጀስቲን ትሩዶ መጥተው ነባር የካናዳ ዜጎች ላይ የተፈጸመው መንግስታዊ በደል በይፋ መንግስት ይቅርታ ጠይቆ ይሄኛውን ጉዳይ የሚከታተለው የእርቅና የብሔራዊ መግባባት ኮሚሽን ያቀረበውን ሪፖርት ተቀብለው ለህግ መቅረብ ያለባቸው ለህግ አቅርበው መንግስት ይቅርታ ጠይቆ ይሄኛውን ችግር መዝጋት ችለዋል። ስለዚህ እነዚህ ሀገራት የገጠማቸው ነገር በተወሰነ መንገድ ከኢትዮጵያ ጋር የሚመሳሰል አለው። ኢትዮጵያ ውስጥ ምን አለ? ኢትዮጵያ ውስጥ በሀገር ግንባታ ሂደት ውስጥ የተለያየ ሚና ያላቸው ኢትዮጵያውያን፣ የተለያየ ተሳትፎ የነበራቸው ኢትዮጵያውያን በጋራ ሀገሩን ከሰሩት በኋላ ሀገር በመስራት ሂደት ውስጥ ግን የበዳይነትና የተበዳይነት ስሜትና አስተሳሰቦች አሉ። ይሄን ወደኋላ ተመልሰ የምትቆዝምበት፣ ወደኋላ ተመልሰ የምትጨቃጨቅበት ከሆነ እጅጉን ብዙ ዓመት ወደኋላ የሚመልስ ነው። ስለዚህ አንዱ ኢትዮጵያ ውስጥ ያለው ትልቁ ያለመግባባት ምንጭ ታሪክ ነው። ታሪኩ አይደለም ሰውን እያጨቃጨ፣ ታሪኩ የሚተረጎምበት መንገድ ነው። ታሪኩን መማሪያ ስታደርገው ከታሪኩ ትማራለህ። የተበደለው ማህበረሰብ በደሉ እንዳይደገም ይሄ በደል ኢትዮጵያ ውስጥ አያስፈልግም ተብሎ በደሉን በታሪክ የሚማር ሰው ይሄ በደል እንዳይደገም አድርጎ ማለፍ አለበት። ሁለተኛ ምልክት ሀገራዊ ምልክት ነው። ብዙ ሀገራት ብሔራዊ መዝሙሮቻቸው፣ ሰንደቅ ዓላማዎቻቸው 100ና 200 ዓመታትን የተሻገራሉ። ይሄኛ በየስርዓቱ የሚለዋወጥ፣ በቀዳማዊ አፄ ኃይለ ሥላሴ ሰንደቅ ዓላማና ብሔራዊ መዝሙር፣ በደርግ ዘመነ መንግስት ሰንደቅ ዓላማና ብሔራዊ መዝሙር፣ በኢህአዴግ መንግስት ሰንደቅ ዓላማና ብሔራዊ መዝሙር አለ። ይሄ አንዱ ክርክር የሚነሳበት ጉዳይ ነው። ሌላው ህገ መንግስት ነው። በህገ መንግስት ጉዳይ በይዘቱ፣ በአሳታፊነቱ፣ በወካይነቱ ትልልቅ ጥያቄዎች አሉ። በነገራችን ላይ በአራትና በአምስት ትልልቅ ጉዳዮች ላይ ኢትዮጵያ ውስጥ መግባባት መምጣት ከቻለ ከዚህ በኋላ ኢትዮጵያውያን ባለመግባባታቸው ምክንያትና መግባባት በሚችሉት ምክንያት በሚፈጠር ግጭት ሀገራቸውን እያወደሙ ዜጎቻቸው እየሞቱ አይቀጥሉም። አንድ መረጃ ሰጥቼ ወደ አንተ ልምጣ። በአንድ ሀገር ውስጥ 5 ዓመት ጦርነት ከተካሄደ 100 ዓመት በልማትና በኢኮኖሚ ወደ ኋላ ይመለሳል። በአንድ ሀገር ውስጥ በ100 ዓመት ውስጥ ሁለቴና ሶስቴ ጦርነት ከተከሰተ ያቺ ሀገር ቢያንስ በ50 ወይም ደግሞ በ100 ዓመት ሌላ ጦርነት ይከሰታል። ለምን? ጦርነቶቹ ከተከሰቱ በኋላ ኢኮኖሚህን አውድመው ብቻ አይደለም የሚሄዱት፣ ቁርሾ ትተው ነው የሚሄዱት። ቁርሾ ውስጥ ያለ ህዝብ ደግሞ ለሌላ ጊዜ ተበደልኩ የሚለውን ነገር ለመበቀል እየተዘጋጀና እያሰበ ስለሚኖር እሱም ጊዜ ሲያገኝ ግጭት ነው። እንደገና በሆነ ዘመን ጉዳት ደረሰብኝ ብሎ የሚያስብ አካል ለቀጣይ እየተዘጋጀ ስለሚኖር እሱም ጉልበት ሲያገኝ ግጭት ነው። ስለዚህ በዓለም ድሃ የሚባሉት ሀገራት የድህነታቸውና ወደ ኋላ የመቅረታቸው ምክንያት ጦርነት ነው። የጦርነቱ መንስኤ፣ የግጭቱ መንስኤ በተወሰኑ ጉዳዮች ላይ ያለመግባባት ነው።
አሜሪካኖች በእርስ በርስ ግጭት ውስጥ አልፈዋል። ምንም ጥያቄ የለውም። ፈረንሳይ እንደውም የፈረንሳይ ጥሩ ምሳሌ ነው። ፈረንሳይ ከተመሰረተች በኋላ በታሪኳ አንድ አብዮት ነው የምታውቀው። አንድ ያን አብዮት አለፉት። ከዛ በኋላ ፈረንሳይ የሚባል ጠንካራ ሀገር መሰረቱ። ብሪታንያ እንደዚሁ የ industrial revolution የተመለከተ አንድ ነው የሚያውቁት። አሜሪካኖች ከቅኝ ግዛት በኋላ ከፍተኛውን የእርስ በርስ ጦርነት አሳልፈዋል። ከዛ በኋላ ጦርነቱ ችግራቸውን ሊፈታ ስላልቻለ ከጦርነቱ ማግስት ቁጭ ብለው ተሰባስበው ወደ ብሔራዊ መግባባት መጡ። ያ ብሔራዊ መግባባት ህገ መንግስትን በተመለከተ እንዴት እንደሚያሻሽሉ ያውቃሉ። ሰንደቅ ዓላማን በተመለከተ መግባባት አለባቸው። በተለያየ አሁን በጣም ብዙ ህዝብ የሚኖርበት፣ በቀለም የተለያየ ህዝብ የሚኖርበት ሀገር ነው አሜሪካ። አሁንም ቀለምን መሰረት ያደረጉ ግጭቶች አሉ። ግን የእነሱ ግጭት የሀገርን ህልውና አሳልፎ እስከ መስጠት የደረሰ አይደለም። የኢትዮጵያ በጣም አደገኛው የግጭቶቹ መነሻና መድረሻቸው ማለት ለግጭትህ ምክንያት የሆነህ ነገር የህልውና መሰረት የሆነህን ሀገርህን ሊያሳጣህ አይገባም። ሰው ትልቁ ችግር ይሄ ነው። ሌሎች ሀገራት ግን የገጠማቸውን ችግሮች ቀደም ሲል ባነሳሁት መንገድ ነው የተሻገሩት።
አዎ፣ አንደኛው ቅድም እንዳነሳኸው የኢትዮጵያ አንደኛው ችግር፣ የሌሎች ሀገራት ተሞክሮና ልምድ እንዳለ ሁሉ የኢትዮጵያ አንደኛው ችግር በታሪክ ወይም interpretation ላይ ወይም ደግሞ ታሪክን ትርጓሜ ከሱ ተከትሎ ደግሞ የምትይዘው ተረክን ተከትሎ የሚነሳ ግጭት ነው። አሁን በታሪክ ላይ ያለውን ጸብ ስትመለከት ለምሳሌ እዚህ ሀገር expansion ኖች ነበሩ በህዝቦች የተደረገ፣ የሶማሌ፣ የአፋር፣ የአደሬ በኢብን አልጋዚ ወይም ደግሞ መሐመድ ግራኝ በተለምዶ እያለ በሚጠራው movement ነበረ። ይሄ የሀገር ግንባታ ወይም ደግሞ state construct ለመደረግ ወይም ለማድረግ የተደረገ አንደኛው movement ነው። ከዛ አስቀድሞ ደግሞ የአምደ ጽዮን ደግሞ የራሱ የሆነ movement ነበር፣ እስከ ሱአኬን የደረሰ the most warrior ወይም ተዋጊ የሚባል ንጉስ ናቸው።
ነገስታቱ ግዛት ሲያስፋፉ፣ ግዛት ሲነጠቁ ነው የኖሩት።
እንደዛ አይነት history ዎች አሉ። ኢማሞቹም በተመሳሳይ መልኩ በእንደዚህ አይነት involvement ነበረ። ስለዚህ ራሱ ይዞ የኦሮሞ expansion የራሱ የሆነ ትልቅ ድል እንዳለ ሁሉ ደግሞ የራሱ የሆነ ቁርሾ ጥሎ ነው ያለፈው። So የሚኒሊክ movement ወደ ደቡብ expand ያደረጉበት ሂደት ደግሞ የራሱ የሆነ ቁርሾ አለው፣ ይዞልን የመጣው አለ። ስለዚህ በታሪክ ስትነሳ በደልን ለአንድ ወገን አትሰጥም። ሁሉም አባቴ ወይም ደግሞ ልትከተላቸው በምትችላቸው አካላት በሙሉ ቁርሾች ሲፈጸሙ ነው። የኢትዮጵያ ታሪክ ከቁርሾ አይወጣም። የሆነ ጊዜ አጥቂ ነህ፣ የሆነ ጊዜ ተጠቂ ነህ።
ስለዚህ የጦርነት ታሪክ ስለሆነ።
ያው የጦርነት ታሪክ ስለሆነ ከተጠቂነትና ከአጥቂነት አትወጣም። ሁል ጊዜ ደግሞ ደካማ ሆነህ አትኖርም። አንድ ጊዜ አጥቂ ነህ፣ ሌላ ጊዜ ደግሞ ተጠቂ ነህ። የዓለም ታሪክም እንደዚህ ነው። በነገራችን ላይ የእኛን የ state construction ወይም ደግሞ የሀገር ግንባታ ሂደትን ስንመለከተው እርግጥ ነው ቁርሾዎች አሉበት። አሁን በጠቀስኳቸው በሙከራዎቹም በተሳካውም የራሱ የሆኑ ቁርሾዎች አሉበት። ከሌሎች ሀገራት ጋር ስናወዳደረው ግን የኛ ይሄ አሁን በምናየው ልክና ሀገር እስከ መፍረስ የሚያደርስ ወይም ደግሞ ኢትዮጵያ እንዳትቀጥል የሚያደርግ ቁርሾ የለብንም። ምክንያቱም ፈረንሳዮች የግዛት አንድነታቸውን ለመመስረት ሙሉ የሚባል ቋንቋዎችን አጥፍተው፣ ማንነቶችን አጥፍተው፣ አንዳንድ አካባቢዎች ደግሞ ምላስ ቆርጠው የሌላ ቋንቋ ከፈረንሳይኛ ውጪ ሁላ እንዳይናገር አድርገው ነው ሀገሩን የገነቡት። የነ ቢስማርክን መውሰድ ትችላለህ። እነ ጣሊያን እንዴት እንደተገነቡ መመልከት ትችላለህ። የስፔን ስሪትን ምን ያክል የ Arabization ተጽዕኖን ከሀገራቸው ለመውጣት የሄዱበት ርቀት እጅግ በጣም አስፈሪ ነው። ሀገራት እንደዚህ ተገንብተው ግን በብሔራዊ መግባባት ሂደት ላይ ደግሞ እርቅ ፈጥረው ወደፊት ተጉዘዋል። የብሔራዊ መግባባት ምንድን ነው? ዋነኛው ዓላማና ጽንሰ ሀሳቡ በ state construction ወይም በሀገረ ግንባታ ሂደት ላይ የሚፈጠሩ ቁርሾዎች አሉ። እነዛን ቁርሾዎች በብሔር ግንባታ ወይም nation building ሂደት ላይ ማከም መስራት ይቻላል። ነገር ግን የብሔር ግንባታው በራሱ መዛነፎች ሲገጥሙት እናያለን። ስለዚህ እነዛ መዛነፎች ልክ አይደለም፣ የልማት፣ የኢኮኖሚ፣ የውክልና፣ የማንነት ጥያቄዎች አሉብኝ ነው። እነዚህ ጥያቄዎች ካሉብህ የግድ መመለስ ነው ያለባቸው። መልሰህ ወደ ሌላው ምዕራፍ ነው የምትሄደው። በኢትዮጵያ ውስጥ በነበረው ሂደትን ይህንን አልተመለከትንም። ለውጦች ተሞከሩ፣ ለውጦቹ ወይ ከሽፈዋል፣ ደግሞ የመጡት ለውጦች በራሳቸው ሌላ አምባገነን ስርዓት ፈጥረው እንደገና የለውጡን ጥያቄ ከባለፈው የባሰ እየሆኑ ሲሄዱ ተመለከትን እንጂ ሁነኛ መፍትሄ አምጥተው ወይም ደግሞ ውስን ጥያቄዎችን መልሰው ሌላ ተቃርኖ ፈጥረው ሲሄዱ ነው ያየናቸው። በኢትዮጵያ ውስጥ ሙከራዎች ነበሩ። ለምሳሌ የመንግስት ብሔርተኝነትን የመገንባት፣ መንግስት ኢትዮጵያዊ ብሔርተኝነትን ለመገንባት በተለይም ደግሞ በኃይለ ሥላሴና በደርግ ጊዜ ሙከራዎችን አድርጓል። የመንግስት የብሔርተኝነት ኢትዮጵያዊ ብሔርተኝነትን ለመገንባት ያደረገው ጥረት በሌሎች ንዑስ ብሔርተኝነቶች ደግሞ ተግዳሮት ገጥሞት ነበረ። ምክንያቱም የመንግስት የብሔር ግንባታ ለሌላው የብሔር ክስመት ነው፣ ማንነቴን እኔነቴን ያጠፋል የሚል narration እንዲወርዱ ነው ያደረጋቸው። ስለዚህ የራሳቸውን የሆነ የብሔረሰባዊ የእንቅስቃሴዎችን መጀመራቸውን ትመለከታለህ። ስለዚህ በአንድ በኩል ኢትዮጵያዊ ብሔርተኝነት nation building ነበረ፣ በመንግስት የሚቀነቀን ስፖንሰር የሚደረግ። ይሄኛው ግን በሌላ በኩል በ nation destroying ወይም ደግሞ የብሔር ክስመትን ያመጣል በሚል የጦር እንቅስቃሴ የተጀመረው፣ በደርግ ጊዜ የሚታገሉ ተቃዋሚ ፓርቲዎችንም የፈጠረው በዚህ ምክንያት ነው። እና የመንግስት የብሔር ግንባታ ስኬታማነት ላይ ወይም ደግሞ የኢትዮጵያ የብሔርተኝነት ግንባታ እንደታሰበው ውጤት ሊያመጣ አለመቻሉን ትመለከታለህ። ተንታኞች፣ አንድ ተንታኝ እየተመለከትኩኝ ነበርና ሶስት ምክንያቶችን ያቀርባል። ለምሳሌ አንደኛው የሚለው የአውሮፓ ቅኝ ግዛት በራሱ የእሱ ጥላ ከባድ ነበረ ነው የሚለው። ለምሳሌ ኤርትራን በምትመለከት ጊዜ ኤርትራ ረዥም ጊዜ ጣሊያን የቆየባትና በጣሊያን ቅኝ ግዛት የነበረች ናት። ስለዚህ እኛ የተለየነን የሚል ወይም ደግሞ የተለየ identity ን የመያዝ ስነ ልቦናና ሀሳብን አጎናጽፏቸዋል። በዚህ ምክንያት መነጠልን መራቅን የመረጡት። ሌላኛው የሚያያይዘው ጸረ ቅኝ ግዛት ትግል ነበረ። በተለይም ደግሞ በ1960ዎቹ 50ዎቹ በተለያዩ የአፍሪካ ሀገራት እንደዚሁም ደግሞ ኢትዮጵያ ውስጥ የነበሩ በአዲስ አበባ ዩኒቨርሲቲ የተማሩ ከጋና ከተለያዩ የአፍሪካ ሀገሮች የመጡ ነበሩ። የነዚህ ተማሪዎች እንቅስቃሴና አጠቃላይ በዛን ወቅት የጸረ ቅኝ ግዛት ትግሉን የንዑስ ብሔርተኝነት አራማጆች ወደ ራሳቸው ወስደውታል። ወይም ደግሞ የራሳቸውን አካል ከ Ethiopian state ጋር የጸረ ቅኝ ግዛት ትግል መንፈስ እንዲላበስ አድርገውታል የሚል ነገር ይነሳል። ሌላኛው ደግሞ የ Marxist Leninist theory በተለይ በተማሪዎቹ መቀንቀኑ አንደኛው ያደረገው ነገር ምንድን ነው? ከቀኝ ኃይሉ ጋር የተያዘውን ነገር ሁሉ እንደ አዳሪ፣ እንደ ፊውዳል፣ እንደ ከሃዲ፣ እንደ ጨቋኝ ተደርጎ መወሰዱ balance ለማድረግ እዳ ውስጥ እንደከተተ ነው። ከ83 በኋላ ደግሞ ስትመለከተው መንግስት የኢትዮጵያ ብሔርተኝነትን ስሪትን ትቶ የንዑስ ብሔርተኝነትን አራማጅ ነው የሆነው። በዚህ ምክንያት የኢትዮጵያ ብሔርተኝነት ጉዳይ በግለሰቦች ሲወድቅ ወይም ደግሞ የመንግስት የዚህ የንዑስ ብሔርተኝነትን ሰፊ ground ወይም fertile ground መንግስት ማኖር ችሏል። ተቋማት ገንብቷል። ህገ መንግስቱን በዛ የተዋቀረ ነው። ስለዚህ መንግስት በአንድ በኩል የኢትዮጵያ ብሔርተኝነት ጠላት፣ ሀገር ከፋፋይ ተደርጎ የተወሰደበትን ሂደት ትመለከታለህ። ሁለቱ ብሔርተኝነቶች በኢትዮጵያ ውስጥ ያሉ የሚኖሩና የሚቀጥሉ ናቸው። በኢህአዴግ ዘመን አንደኛው የኢትዮጵያ ብሔርተኝነት አራማጅ አገዛዙን ይተቻል። ንዑስ ብሔርተኛው ደግሞ no አንተ ከቀደመው የተሻለ አይደለህም በሚል ራሱ ትችት ያቀርብበታል። ስለዚህ በኢትዮጵያ ብሔርተኛውም በንዑስ ብሔርተኞቹም ዘንድ ይሄ ትችት ሲቀርብበት ነበረ። ሁለተኛው ደግሞ በኢትዮጵያ ብሔርተኝነትና በንዑስ ብሔርተኝነት መካከል ጭቅጭቅ ሲነሳ ነበረ። ይሄ ህገ መንግስት ወደፊት አያራምድም የሚል በአንድ ወገን ይነሳል። No ይሄ ህገ መንግስት የሀገሪቱን ህልውና ያስጠበቀ ነው የሚል ደግሞ በሌላ ወገን ትመለከታለህ። ሌላኛው ደግሞ ንዑስ ብሔርተኞች በራሳቸው እርስ በርስ ሲጋጩ ትመለከታለህ። ለምሳሌ የድንበር ጸቦችን በሰፊው የተመለከትንበት እዚህ ጊዜ ላይ ነው። So ብሔርተኝነት ንዑስ ብሔርተኝነት የገነገነበትና ሰፊ ቦታ የያዘበትን ነው። ንዑስ ብሔርተኞች በራሳቸው አቀንቃኞች ደግሞ ፍጭት ውስጥ የገቡበትን ነገር ትመለከታለህ። እንደ መፍትሄ ምን ይቀመጣል የሚለው አንደኛ እርስ በርስ ከሚጋጩ ማንነቶች በተጨማሪ ደግሞ ድርብርብ ማንነቶች ላይ ትኩረት መስጠት እንደሚያስፈልግ ይነገራል። እኔ እንትን ብሔር ነኝ፣ ኦሮሞ ነኝ፣ አማራ ነኝ፣ ሶማሌ ነኝ፣ ደግሞ በጣም ምርጥ ኢትዮጵያዊ ነኝ። እነዚህ ምንም የሚጋጭ እንትኖች የሉም፣ ድርብርብ ማንነቶች ናቸው። እነዚህን በአንድ ሰው ውስጥ እኔ ጋዜጠኛ ነኝ፣ ወንድ ነኝ፣ ኢትዮጵያዊ ነኝ፣ የእንትን ብሔር ደግሞ ድርብርብ ማንነቶች እነዚህን ችግሮች ይፈታሉ ብለው ይነገራል። ሌላኛው ደግሞ የአንዱ ብሔር ግንባታ ለሌላኛው ክስመት አለመሆኑን ማሳየት ደግሞ ያስፈልጋል። የምናደርገው ድርጊት ለምሳሌ የኢትዮጵያዊ ብሔርተኝነት ለንዑስ ብሔርተኝነት አራማጆች ስጋት አለመሆኑን መጠቀሙም ደግሞ እጅግ አስፈላጊ ነው። ንዑስ ብሔርተኞች ደግሞ የራሳቸውን ብሔርተኝነት ሲገነቡ ወይም ሲያደርጉ በኢትዮጵያዊ ብሔርተኞች ጫማ ነው፣ ስጋት ሊሆኑባቸው አይገባም። ድርጊታቸውን በዛኛው መመዘን ያስፈልጋል የሚል ነገር ይነሳል። ሌላውን የሚጨምርም ስራ መስራትም ያስፈልጋል። አሁን 83 ላይ የንዑስ ብሔርተኞች ናቸው የተሰባሰቡት። ስለዚህ የኢትዮጵያዊ ብሔርተኞችንና የቀኝ ኃይሉን ማግለላቸው አሁን የሚነሳውን አለመስማማት ቁርሾን ነው የፈጠረው። So በ83 ላይ ትልቁ ያጣነው ነገር ሁለቱም ወገኖች ድርድር፣ ክርክር ቢያካሂዱ ኖሮ ይህንን ምዕራፍ ዘግተን የምንሄድበትን ትልቅ አማራጭ ይፈጥር ነበረ። ስለዚህ በሁለቱም ብሔርተኞች ዘንድ አንደኛውን የሚጨምር ነገር ሊያካትት አሳታፊ ሊሆን የሚችል ነገር ከጠረጴዛ ድርድር ውይይት ሊሰራ የሚችልን ነገር ማሰብ መቻል አለባቸው። ሌላኛው ደግሞ የትግል ስትራቴጂ ነው። ኢትዮጵያ ውስጥ ትልቁ ነገር ችግርም ሆኖ ያለው የምትመርጠው እሳቤ ተረክ ብቻ አይደለም። እሱ ተፈጥሯዊ ነው፣ ይቀጥላል። ግን የምትመርጠው የትግል ስትራቴጂ ሀገሪቷን አምክኗታል። ቅድም አንተ የጠቀስኳቸው ቁጥሮች አሉ፣ ምን ያክል ጦርነት አንድ ሀገርን ሊያወድም እንደሚችል። አሁን ኢትዮጵያ ውስጥ በ30ና በ40 ዓመታት ውስጥ ጦርነት እንደ pattern ይመጣል። ድርቅ ካለንበት የጂኦግራፊ አንጻር በየ10 ዓመቱ የሚከሰትበት ሂደትን ነው የምትመለከተው። ድርቅን፣ ረሃብን፣ ችጋርን፣ ጠኔን መቁረጥ አልቻለም። እንደገና ደግሞ ጦርነት pattern ጠብቆ በተከታታይ የሚመጣበት ቀጠና ሀገር ሆኗል። ስለዚህ እሱን እንዴት ነው ምንፈታው የሚለውን ነገር በደንብ መታሰብ አለበት። ስለ ጦርነት አውዳሚ ነው። So የምንመርጠው የትግል ስትራቴጂ መለየት መቻል አለብን። እንደ ቀደመው ጊዜ መሀል ሰፋሪ ሁለት ጥይት ይመተዋል ነው ወይስ ችግሮቻችንን በጠረጴዛ ዙሪያ ፈተን በሀገራዊ የእርቅ የሽምግልና ሂደት ፈተን ወደፊት እንዴት መራመድ እንችላለን የሚለው ነገር ትልቅ ቦታ እሳቤ ሊሰጠው ነው እና የምንመርጠው የትግል ስትራቴጂ እጅግ ወሳኝ ነው። ለዛም ነው የብሔራዊ መግባባት ወይም ደግሞ national dialogue ን ብዙ ሀገራት ተመራጭ የሚያደርጉት በዚህ ምክንያት ነው። ምክንያቱም በውስጡ negotiation አለው፣ ድርድር አለው፣ mediation አለው፣ ሽምግልና አለው። የሁለቱ ጥርቅም ነው ብሔራዊ መግባባትን የሚፈጥረው እና ይሄኛው ብሔራዊ መግባባትን የተሻለ ያደርገዋል። ለኢትዮጵያም ደግሞ የተሻለ እድል እንደሆነ በርካቶች ይናገራሉ። እዚህ ላይ የምጨምረው ካለ ጨምር። እንደዚሁም ደግሞ ምን ይመስላል እንቅስቃሴው የሚለውን ደግሞ እንቃኘው። እስካሁን ኮሚሽኑም ሂደቱም ምክክር መድረኩም መጀመሩ እጩዎችንም መቅረባቸው ይታወቃልና በእጩዎቹ ላይም የሚነሱ ትችቶች አሉ። ከዛ ጋር የሚተነሱ ጉዳዮችን ብናነሳ።
እንግዲህ ኢትዮጵያ ካለችበት ሁኔታ አንጻር ከዚህ በኋላ ቢያንስ ከአሁን በፊት ለግጭት ምክንያት የሆኑ ነገሮች አሁን እልባት ማግኘት መቻል አለባቸው። እልባት እንዲያገኙ ከተፈለገ የተለያየ ፍላጎትና አቋም ያላቸው የፖለቲካ ኃይሎች የሚፈልጉትን ተቀብለው ሰው የሚፈልገውን ሰጥተው በጋራ ተጠቃሚነት ሀገርን ለመገንባት የሚያስችል ስምምነት ላይ መድረስ አለባቸው። በነገራችን ላይ አንዱ ሌላኛውን extra mile ሄዶ ቢሰጥ የተሻለ ሁለቱም አትራፊ ይሆናሉ። ያ መሆን ካልቻለ ግን እኩል ማይል መምጣት ያስፈልጋል። እኩል ርቀት መምቶ አማካኝ ቦታ ላይ መገናኘት። እኩል ቦታ ላይ መጥተህ አማካኝ ቦታ ላይ ስትገናኝ አንተም ፍላጎትህን ተናግረህ የሚሰጥህን ትቀበላለህ። ሌላውን ሰውም ከአንተ የሚፈልገውን ሰጥተህ እኩል በሆነ የጋራ አሸናፊነት ትመጣለህ። ከዚህ በኋላ ኢትዮጵያ በምትባል ሀገር ውስጥ ከአሁን በፊት ለግጭት መንስኤ የነበሩ ነገሮችን ቆጥሮና ለቅሞ ወደ ጠረጴዛ ማምጣት ነው። እኔ ይሄ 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 ላይ ጥያቄ ያለብኝ የሚል ካለ፣ ይሄኛው እኔ ይሄ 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 ላይ ጥያቄ ያለብኝ የሚል ካለ፣ ጥያቄውን በሚጠይቀውና ጥያቄውን በሚጠይቀው ሰው መካከል ሁሉም ጠያቂ ሆኖ ከቀረብኩ በኋላ እንደገና ራሱ ሁሉም መላሽ ነው። እሱን አንድ ላይ በመግባባት መፍታት ያስፈልጋል። አሁን ኢትዮጵያ ውስጥ ሁሉን አቀፍ ሁሉን አካታች ሀገራዊ ምክክር መድረክ ማቋቋም ያስፈለገበት ትልቁ ምክንያት ከአሁን በፊት ባጋጩን ምክንያቶች ከአሁን በኋላ መጋጨት የለብንም ነው። በቃ 100 ዓመት ብትቆጥር ኢትዮጵያ ውስጥ በትንሹ አራትና አምስት ግጭት ነበር። አሁን በዓለማችን የድህነት የችጋር የረሃብ መገለጫ የሆኑ ሀገራት ባለፉት 100 ዓመታት አራትና አምስት ግጭቶች የነበሩባቸውና በዛ ግጭቶች ውስጥ እየቀጠሉ ያሉ ናቸው። አሁን ጥያቄው ተነጋግረህ መፍታት በምትችለው ጉዳይ የማትመልሰውን የሰው ሕይወትና የማትተካውን ሀገር ማጣት ይሄ ነው ትክክል ወይስ ደግሞ ተነጋግረህ መፍታት በምትችለው ጉዳይ ላይ ውዱን የሰው ሕይወትና ምትክ የሌለውን ሀገርህን ማስቀጠል አለብህ ነው። በምንም መስፈርት ብታወዳድረው ሀገርን ማኖርና የዜጋህን ደህንነት መጠበቅ ከምንም ጋር ሊነጻጸር አይችልም። Even ከራስህ ፍላጎትም ጋር ሊነጻጸር አይችልም። ከፖለቲካ ግብም ጋር ሊነጻጸር አይችልም። የአንድ ፖለቲከኛ የፖለቲካ ግብ፣ የአንድ የፖለቲካ ድርጅት የፖለቲካ ግብ ሀገሩን ከነዜጋው አኑሮ መምራት ነው። አሁን ኢትዮጵያ ውስጥ ያለው ችግር በፖለቲካ ልዩነት ልትቆምበት የምትችለውን ሀገር አጥተህ ከዛ በኋላ በምን ልትከራከርና ልትናገር እንደምትችል ሁላ አለማወቅ ነው። የፖለቲካ መሰረቱ ሀገርና ሕዝብ ከሆነ መጀመሪያ ቅድሚያ የምሰጠው ይሄን ሀገርና ሕዝብ ማኖር ነው። ይሄ ነው ኢትዮጵያ ውስጥ ያሉ ብሔራዊ መግባባት የሚያስፈልጋቸው፣ ሁሉን አካታች የምክክር መድረክ የሚያስፈልጋቸው ጉዳዮች፣ የሀገሪቱን ሕልውና አደጋ ላይ የሚጥሉ ጉዳዮችን ለአንዴና ለመጨረሻ ጊዜ ዘግተህ መሄድ ስለሚያስፈልግ ነው። ይህን ታሳቢ በማድረግ የተቋቋመው ኮሚሽን በተቋቋመበት መንገድ ብታየው ከሌሎች ሀገራትና ከሌሎች ጊዜያቶች በተቻለ መንገድ ነጻነት ያለው፣ በራሱ መወሰን የሚችል፣ ተደራዳሪውን፣ ተከራካሪውን፣ የሚወያየውን ሰው የሚወያይበትን አጀንዳ በገለልተኝነት መወሰን የሚችል፣ ይሄን በማድረጉ ምክንያት እንዳይጠየቅ፣ ጫና እንዳይደርስበት ያለመከሰስ መብት ያለው፣ የሚመረጡት ሰዎች በአስፈጻሚው አካል ከሚመረጡ ይልቅ የሕዝብ ተወካዮች በሆኑ በሕዝብ ተወካዮች ምክር ቤት አማካኝነት ጥቆማ ቀርቦ እጩዎቹ ተለይተው በዛው ምክር ቤት የሚጸድቁበት እንዲሆን ተደርገዋል። ይሄ ሀገራዊ የምክክር መድረኩ እንዲሳካ የሚፈልገው መንግስት የሄዳቸው ሳብ ያሉ መንገዶች ናቸው። ለምን? በኢፌዴሪ ህገ መንግስት መሰረት የሀገሪቱ ጠቅላይ ሚኒስትር የሚኒስትሮቹን ሹመት፣ የኮሚሽን ኮሚሽነሮችን ሹመት፣ የትልቅ ተቋማትን ኃላፊዎችን ሹመት ለህዝብ ተወካዮች ምክር ቤት በማቅረብ ያጸድቃል ይላል። ስለዚህ በዚህ ህገ መንግስት መሰረት የኢፌዴሪ ጠቅላይ ሚኒስትር በጠቅላይ ሚኒስትር ጽህፈት ቤት አማካኝነት ህዝቡ በቀጥታ እነገሌ እነገሌ እንፈልጋለሁ ብሎ ጥቆማ ሰጥቶ ከነዛ ተጠቋሚዎች መካከል መርጦ ለህዝብ ተወካዮች ምክር ቤት አቅርቦ ማጸደቅ ይችል ነበር። ግን አሁንም ኢትዮጵያ ውስጥ ባለው የፖለቲካ ኃይሎች መካከል መተማመን ስለሌለ፣ አንዱ አንዱን ስለሚጠራጠረው፣ ይሄኛውን የመጠራጠርና ያለመተማመን ምዕራፍ ለመዝጋት በማሰብ በመንግስት በኩል የተወሰነው እርምጃ ጠቅላይ ሚኒስትሩ እንደዚህ አይነት ስልጣን ቢኖራቸውም ይሄን ስልጣን ትተው በቀጥታ በህዝብ ተወካዮች ምክር ቤት ጽህፈት ቤት አማካኝነት እጩዎቹ ይጠቆሙና ራሱ የህዝብ ተወካዮች ምክር ቤት ያጽድቅ። በእነዚህ ጉዳዮች ላይ የፖለቲካ ፓርቲዎች ይነጋገሩ፣ ይወያዩ፣ ይተቹ። ከዛ በኋላ 11 ኮሚሽነሮች ይመረጡ እና ቀጣዩን ኮሚሽን ይምሩት። ይሄ ኮሚሽን በስልጣን ደረጃ ርዕሶቹን፣ ውይይት የሚያደርጉትን አካላት መወሰን ይችላል። ከዛ በኋላ ምክር ሀሳቦችን ለመንግስት ማቅረብ ይችላል። ይህ ትልቅ እርምጃ ነው። አንዳንዴ once in life፣ በህይወት ዘመን አንዴ የምታገኘው እድል አለ። ካበላሸኸው ያን እድል ደግመህ አታገኘው። ለኢትዮጵያ አሁን እንዲህ አይነት እድል ነው ያለው። በተለይ ደግሞ የፖለቲካ elite ለሚባሉት ለፖለቲካ ልሂቃን ለሀገራቸው አንዳች ነገር ሰርተው የሚያልፉበት፣ ከሚፈልጉት ሀገርን የመምራት፣ ከሚፈልጉት ስልጣን እናሳካዋለን ከሚፈልጉት ግብ የግቦቹን ሁሉ የመጨረሻ ቁንጮ አሁን በእጃቸው ነው ያለው። ይህንን ሀገርና የዚህን ሀገር ህዝብ ማኖር፣ ይሄን ለማድረግ ለህልውና ስጋት መንስኤ የሆኑ ነገሮችን በሙሉ ቁጭ ብለህ ተነጋግረህ መፍታት መቻል አለብህ። እንደው እንዳለመታደልም እንደመታደልም ከቀረቡት 42 እጩዎች መካከል የብዙዎቹን profile ሳነብ ነበረ። በርካታ ግጭት በተከሰተባቸው ሀገራት ውስጥ ሄደው በእርቅም በብሔራዊ መግባባትም በሀገራዊ ምክክር መድረክም የሰሩ ናቸው። የበርካታ ዓለም አቀፍ እንደዚህ አይነት ጉዳዮች ተሞክሮችን የሚያውቁ ናቸው። እነዚህ ዜጎች ለኢትዮጵያ ለሀገራቸው በልምድም በእውቀትም በፍላጎትም በመነሳትም የተሻለ አቅም ያላቸው ናቸው። ይሄኛውን እምነት ይዘህ የምትገባ ከሆነ የመጨረሻ ግብህ ወደሚሳካበት መንገድ እየሄድክ ነው። ምክንያቱም በደቡብ አፍሪካም በሩዋንዳም በካናዳም የተሻለ ስኬት የተመዘገበው በተፈጠረው ተቋምና ተቋሙን በሚመሩት ግለሰቦች ላይ ለምክክር የሚቀመጡት ሰዎች እምነት ስለጣሉ ነው።
ስለዚህ ያን መፍጠር ያስፈልጋል። ያን ከፈጠርክ በኋላ፣ በነገራችን ላይ ጉዳዩ ጠረጴዛ ላይ ከተቀመጠ በኋላ፣ እኔ አሁን አንዳንዱ ሀገራዊ ምክክር መድረክ ላይ ስንቱን ጉዳይ ተመካክረው ሊጨርሱት ነው፣ ስንቱን ጉዳይ ነው የሚስማሙበት? አራት አምስት ጉዳይ ነው ኢትዮጵያ ውስጥ ተከራክረህ፣ ተነጋግረህ፣ ተመካክረህ እልባት ብትሰጡ ሀገርህን የሚያቆይልህ አራት አምስት ጉዳይ ላይ፣ አራት አምስት ጉዳይ ላይ የተወሰነ ወራት መውሰድ ነው። ጥናቶች እንደሚያሳዩት በ2 ዓመት ውስጥ ብዙ ሀገራዊ ጉዳዮችን በምክክር መፍታት ይቻላል። አንዳንዶቹ በ251 ቀን ወይም ደግሞ አንድ ዓመት ባልሞላ ጊዜ ውስጥ መጨረስ ይቻላል ብለው የሚያምኑ የጥናታዊ ውጤቶችንም ሳይ ነበረ። ስለዚህ አሁን ያ እድል አለ ለኢትዮጵያ። ምናልባትም ይሄ generation አለ አይደለ? ይሄ ትውልድ እና የቀድሞ ትውልድ የሚባለው አንድ ላይ ተነጋግሮ ሀገር ሊያኖር የሚችልበት ወርቃማ እድል ይሄ ነው ብዬ አምናለሁ።
እውነት ነው። አሁን የብሔራዊ ኮሚሽኑ ተቋቁሟል፣ ምክር ቤቱ ተቋቁሟል፣ ሰዎች እጩዎች ተለይተዋል። ትልቁ ጉዳይ ኢትዮጵያ ውስጥ የሚያለያዩንና አጀንዳ የሆኑ ጉዳዮች እንትን አይደሉም። በጣም የተለጠጡና መፍታት ማንችላቸው ጉዳዮች አይደሉም። እጅግ ከተወያየንና መተማመን ካለ ቀላል የሚባሉ ጉዳዮች ናቸው። ብዙ ሀገራት አይደለም ኢትዮጵያ ውስጥ የብሔርና የተወሰኑ ሃይማኖታችን ብዙ አይደለም። የሃይማኖቶቹ ቁጥር ይታወቃል። ኢትዮጵያ ውስጥ እነ ህንድ በጣም እጅግ ብዙ ሃይማኖት የሚገኝባቸው ሀገራት ናቸው። ያለውም እኛ ሀገር ላይ Abrahamic religion የሚባለው የክርስትና የእስልምና ሆኖ ሌላኛው ደግሞ የባህል እምነቶች ናቸው። እዛ ሀገር ላይ ደግሞ ሁለቱም አለ። የምስራቅ የሚባሉት religion ወይም ሃይማኖቶች አሉ። እንደዚሁም ደግሞ የአብርሃም ሃይማኖት የሚባለው የእስልምና የክርስትናም run ያደርግበታል ሀገሩ። ግን ያንን የሚያክል ልዩነት የሞላበትንና የተለያየ ፍላጎት ያለበትን ሀገር accommodate ማድረግ ችለዋል። እነ ኢንዶኔዥያ የብሔር ልዩነቱ እጅግ በጣም ሰፊ ነው። እነ ናይጄሪያ ችግር ቢኖርበትም በአንጻራዊ ሁኔታ ግን የተሻለ የፌዴራል ስርዓት የገነቡ ሀገሮች ናቸው። ስለዚህ ሀገራቱ ካለፉበት የታሪክ ሂደት ስንመለከት ኢትዮጵያ ውስጥ ቁርሾአችን እንደዚህ ተጋኖ የሚወጣ አይደለም። እኛ ሀገር የሃይማኖት ግጭቶች ተነስተው አያውቁም። የህዝብ ለህዝብ የሃይማኖት ግጭት ተፈጥሮ አያውቅም። የብሔር ግጭት ተፈጥሮ አያውቅም። ገዢ መደቦች የሚያደርጉት ግጭት፣ ጦርነት፣ የጥቅም ግንኙነቶች አሉ ወይም ደግሞ የጥቅም ግጭቶች አሉ። እኛ ሀገር ግን የህዝብ ለህዝብ ግጭትን አታገኝም። ተለያይተን አንኖርም። አሁን ለምሳሌ ሌላ ሀገር ስትሄድ ሙስሊም ክርስቲያን ተብለህ ተለይተህ ነው የምትኖረው፣ ወይም ደግሞ የብሔር ሰፈሮች ይለያሉ። እኛ ሀገር እንደዚህ አይነት ነገሮች የሉም። ስለዚህ ለመግባባት በጣም fertile ground ያለበት ሀገር ማለት ኢትዮጵያ ማለት ነው። ያንን አይነት own የምናደርገው ከሆነ፣ የምንገዛው ከሆነ ወደፊት መሻገሩ የሚከብደን አይደለም። እስካሁን ለምን ከበደን? ከዚህ በፊት የምንስማማባቸው ባንስማማባቸውም እንኳን ይሁን ብለን ያለፍናቸው ነገሮች ዛሬ ከፍተኛ የሆነ የግጭት እንትን ሆነዋል፣ issue ዎች ሆነዋል ስናያቸው። ምክንያቱም በእነዚህ ጊዜያቶች ባለፉት 50 ዓመታት የኢትዮጵያ ፖለቲካ ምንም መርጋት ያልቻለው ነው። ሀገረ መንግስቱ ምን አይነት መልክ ቅርጽ ይኖረው የሚለው ጉዳይ ውጥንቅጥ ውስጥ ነው። የዚህ የብሔር ግንባታ ሂደት አሁንም ችግር አለበት። ያላካተታቸው ህዝቦች አሁንም አሉ። የሶማሌ፣ የአፋር፣ ይሄ ማርክሲስት የቆላው ክፍል ብሎ የሚጠቅሳቸው በተለይም አርብቶ አደሩ አካባቢዎች በማዕከል ፖለቲካ ላይ ገና ወደ ፊት ለፊት መምጣት አለባት። ኢትዮጵያ ሁሉንም መምሰል አለባት የሚለው ሂደት አላለቀም። የዚህ የ nation building ሂደቱ ከምክክሩም በኋላ የሚቀጥል ነው የሚሆነው። So እንዴት አካታች እንሁን? እንዴት ሁላችንም የምትመስል ኢትዮጵያ በጋራ ውይይት እንገንባ? ያ ደግሞ ለኢትዮጵያዊ ብሔርተኝነቱ እና ለሁላችንም የሚጠቅመን ጠንካራ ሀገር እንዴት እናኑር? ምክንያቱም ጠንካራ ሀገር ጠንካራ security፣ ጠንካራ ኢኮኖሚ፣ ጠንካራ ገበያ ይፈጥራል። በቀጠናው ላይም ደግሞ የተሰሚነት ሚናህን ይፈጥራል። ስለዚህ ጠንካራ ሀገር የሚፈጠረው ደግሞ በብሔራዊ መግባባት ነው፣ በመስማማት በመቻል ነው እና ይህን እድል የታሪክ አጋጣሚ ሆኖ መጥቶልናል። በሁሉም ወገኖች ሲጠየቅ ነው። በኢህአዴግ ጊዜ ይሄኛው ጉዳይ በተቃዋሚዎች ተደጋግሞ ሲነሳ ነበረ። አሁን ጊዜ ደርሶ የብሔራዊ መግባባት ሂደቱ ምዕራፉ ተጀምሯል። ስለዚህ ሁሉም ባለድርሻ አካላት ተቃዋሚዎችም መንግስትም ይህንን እድል ላለማበላሸት ይህንን እድል ላለማበላሸት ልክ በስለት እንደመራመድ ጥንቃቄ የሚሻ ጉዳይ ነው። ከወደቅን እንደዚሁ እያልተግባባን እንደዚሁ እየተገዳደልን በየሆነ ምዕራፉ ጦርነት እየተነሳ ይቀጥላል። እሱ ደግሞ ሌላ ቁርሾችን እየፈጠረ እንግባባባቸዋለን ብለን በምናስባቸው ጉዳዮች ለወደፊት የማንግባባባቸውና የተቃርኖ መንስኤዎች ሆነው ይቀጥላሉ። የምንግባባና የምንጨርሳቸው ከሆነ ደግሞ አዲስ ምዕራፍ ፈጥረን ወደፊት መሸጋገር እንችላለን የሚለውን ነገር ለመናገር ነው። እንግዲህ ዝግጅታችን እዚህ ላይ ይጠናቀቃል ማለት ነው። የተወደዳችሁና የተከበራችሁ ተመልካቾቻችን በዛሬው ዕለት በፋና ወቅታዊ ያደረግነው ዝግጅታችን እዚህ ላይ ይጠናቀቃል። ዳዊት መስፍንና ብስራት መለሰ ከመላ የስቱዲዮ ባለሙያዎች ጋር በመሆን አብረናችሁ ቆይታ አደረግን። ፋና ይቀጥላል። በያላችሁበት ሰናይ ጊዜ ይሁንላችሁ።